ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። መንግስት የኑሮ ውድነትን ለማረጋጋት የወሰደው እርምጃ ሕዝብ ያልተጠቀመበት ራሱም የከሰረበት ሆኗል ተባለ። በኢትዮጵያ በሕይወት የመኖር መብት አሳሳቢ ደረጃ ላይ መድረሱን ኢሰመኮ አስታወቀ። የዘንድሮው የአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ ተመራቂዎች ቁጥር በእጥፍ ለተቃረበ መጠን መቀነሱ ተመላከተ። የከበረ ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና ወዛችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀጣዩ ዜናችን ስናልፍ መንግስት የኑሮ ውድነትን ለማረጋጋት የወሰደው እርምጃ ሕዝብ ያልተጠቀመበት ራሱም የከሰረበት ሆኗል ተባለ። በተያዘው በጀት ዓመትም በፍራንኮ ቫሉታ አሰራር መንግስት ከታክስ ማግኘት የነበረበትን 10 ቢሊዮን ብር ማጣቱ ተገልጿል። አሰራሩ በትክክልም የኑሮ ውድነቱን ማረጋጋት ያልቻለው ለምንድን ነው ስንል ከምጣኔ ሀብት ባለሙያ ጋር ቆይታ አድርገናል። ተከታትለን እንመለስ።
ከውጭ የሚገቡ ምግብ ነክ አይነቶች ከ10 ቢሊዮን ዳላር፣ ከ10 ቢሊዮን ብር በላይ የግብር እፎይታ አግኝተው ግብር አጥተው መንግስት እንዲገቡ ተደርጓል።
ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ከህዝብ ተወካዮች ምክር ቤት አባላት ጋር በነበራቸው ቆይታ መንግስት አጥቶታል ያሉት 10 ቢሊዮን ብር የተመዘገበው ሸቀጦችን ከቀረጥ ነጻ ማስገባት ወይም በፍራንኮ ቫሉታ አሰራር ነው። አሰራሩ በመሰረታዊ የፍጆታ ሸቀጦች ላይ የሚታየውን የአቅርቦትና የፍላጎት አለመጣጣም ለማጥበብና የውጭ ምንዛሬ እጥረት የፈጠረውን ጫና በመጠኑ ለማቅለል በማሰብ በሀገራችን የተፈቀደው ከ2 ዓመት በፊት ነበር። ሸቀጦችን ከቀረጥ ነጻ ማስገባት ወይም ፍራንኮ ቫሉታ ማለት ህጋዊ ከሆነ ምንጭ የሚገኝ የውጭ ምንዛሬ ሲሆን የባንክ ቤት ፈቃድ ሳያስፈልገው ከውጭ ሀገር ዕቃ ለማስገባት የሚያስችል መንገድ መሆኑን የዘርፉ ባለሙያዎች ይናገራሉ። በኢትዮጵያም ዘይት፣ ስኳር፣ ሩዝና ወተት ያለምንም የውጭ ምንዛሬ ፈቃድ ከውጭ እንዲገቡ የተደረጉ ምርቶች ናቸው። ታዲያ የእነዚህ ምርቶች የገበያ አቅርቦት በመጠኑ ቢሻሻልም ሸማቹ በተመጣጣኝ ዋጋ እንዲያገኛቸው ማድረግ ግን አልተቻለም። አገሪቱ በየዓመቱ በቢሊዮን የሚቆጠር ገንዘብ የምታጣበት አሰራር በትክክልም የኑሮ ውድነቱን ማረጋጋት ያልቻለው ለምን ይሆን ስንል የጠየቅናቸው በኢትዮጵያ ኢኮኖሚክስ አሶሲዬሽን ባለሙያ የሆኑት ዶክተር አረጋ ሹመቴ የመንግስት መዋቅራዊ ቁጥጥር ጠንካራ አለመሆንን እንደ ምክንያት ያነሳሉ።
የቁጥጥርና ክትትል፣ የጠንካራ የሆነ institution የመዋቅራዊ አለመኖር ነው ይሄን ያደረገው። ዋጋ ግሽበቱን እንዳይወርድ እንዳይቀንስ ያደረገው። በነገራችን ዋጋ ግሽበቱን ብቻ የሚመለከት መንግስት ከ10 በላይ የሚሆኑ እርምጃዎችን ወስዷል። መቁጠር ከፈለግሽ ልንቆጥራቸው እንችላለን። እነዚህም ሆነው ግን ውጤታማ ሳይሆኑ ዋጋ ግሽበቱ ሳይቀንስ መንግስት አንዳንድ ገቢዎቹን አጥቶ እንዲቀር ያደረገው አንዱና ትልቁ ዋናው ምክንያት የመንግስት መዋቅራዊ ቁጥጥርና ክትትል ከጊዜ ወደ ጊዜ መዳከም ነው። ስለዚህ institutional strength ከሌለው፣ ክትትል ቁጥጥር ማድረግ ከማይችል ከሆነ፣ የእያንዳንዱ ስትራቴጂ አፈጻጸሙን ከመጀመሪያው እስከ መጨረሻው ተከታትሎ ውጤታማነቱን ገምግሞ የስራ የማያስኬድ ከሆነ ስትራቴጂዎቹን መቀየስ እንደ አሁን እንደ ፍራንኮ ቫሉታው ገቢውን ከማሳጣት ውጪ ማህበረሰቡ ላይ የሚያመጣው ተጽዕኖ አይኖርም።
በአሰራሩ ላይ የሌሎች ዓለም ሀገራት ልምድ ምን እንደሚመስልም ባለሙያውን ጠይቀናል።
ሌሎችም ሀገራት ይህንን የሚተገብሩት ምን ለማድረግ ነው? ልክ እንዲህ አይነት ችግሮች ሲመጡ አንዱ መቅረፊያ የሚባለው የሀገር ውስጥ የአቅርቦትና ፍላጎት ልዩነት ከተፈጠረ በዋናነት ፍራንኮ ቫሉታ ሸቀጦች ከቀረጥ ነፃ እንዲገቡ የሚደረገው ምን ሲሆን ነው? እነዛ ሸቀጦች በሀገር ውስጥ ገበያ ላይ በቂ ምርት የሌላቸው ከሆነ ከውጭ ተመርተው የሀገር ውስጥ ፍላጎትን ተገዝተው ፍላጎት ማሟላት ስለሚኖርባቸው ከቀረጥ ነፃ እንዲገቡ ይደረጋል። ብዙ ጊዜ ፍራንኮ ቫሉታ በሌሎች ሀገሮች የሚፈቀደው ለፋብሪካ ጥሬ ዕቃ ሲሆኑ ፋብሪካው ደግሞ እነዛን ጥሬ ዕቃዎች ተጠቅሞ የተሻለ ምርት አምርቶ እንደገና ወደ ውጭ ልኮ የተሻለ ገቢ ሊያስገኝ ስለሚችል ነው። በእኛ ሀገር ፍራንኮ ቫሉታ የተፈቀደው ምግብ ሸቀጦች ላይ፣ የሚበሉ ምግቦች ነው። ይህም የሀገር ውስጥ ፍላጎትና አቅርቦቱ ያልተጣጣመ ስለሆነ ነው። ብዙ ጊዜ ከሚፈቀድበት የፍራንኮ ቫሉታ style ለየት ባለ መልኩ የምግብ ሰብሎች ወይም ሸቀጦች ጋር የተደረገ ማለት። ይሄም ግን በሌሎች ሀገሮች ውጤታማ የሚሆነው ምንድን ነው? አትራፊ ድርጅቶች ስለሆኑ አትራፊነታቸውን እንዲያስጠብቁ support ይደረጋል። በእኛ ሀገር ደግሞ የታለመው target ዋጋ ግሽበትን ለማረጋጋት ነበር፣ አቅርቦትና ፍላጎትን ለማሟላት ነበር። ይሄ ግን ሙሉ በሙሉ በትክክል በቁጥጥርና በክትትል ተደርጎበት ስላልተፈጸመ ዋጋ ግሽበቱም አብሮን አለ። ችግሩም ሳይቃለል መንግስት ሊያገኘው የሚገባውን ገቢ ግን አሳጥቶት አልፈዋል ማለት ነው።
ባለሙያው ፍራንኮ ቫሉታን ጨምሮ የኑሮ ውድነትን ለማረጋጋት በመንግስት የሚወሰዱ የመፍትሄ እርምጃዎችን ውጤታማ ለማድረግ ቢወሰዱ ያሏቸውን ምክረ ሀሳቦች ጠቁመዋል።
ዋጋ ግሽበትን ለማረጋጋት፣ ስራ አጥ ቁጥርን ለመጨመር፣ በጀቱን ለማስተካከል፣ ውጭ ምንዛሬ፣ ለእነዚህ ሁሉ ለማንኛውም ፖሊሲና ስትራቴጂ ውጤታማ ይሆን ዘንድ መጀመሪያ መንግስት ያለውን የ institutional strength ማሳደግ፣ የህግ የበላይነትን ማጎልበት፣ ግልጸኝነትን ማሳደግ፣ accountability መጨመር፣ strong የሆነ institutional setup መኖር መቻል አለበት። ሙስናው በበዛበት፣ ተጠያቂነት በሌለበት፣ የበላይነት በሌለበት፣ ግልጸኝነት በሌለበት የፈለገውን ያህል በወርቅ የተጻፈ ፖሊሲና ስትራቴጂ ሁሉም ዓለማት ላይ ተሞክሮ ውጤታማ የሆነ ስትራቴጂና ፖሊሲ ቢመጣ በሌላ በእኛ ሀገር ውጤታማ ላይሆን ይችላል። ለምን? የሚፈጸምበት ሜዳው፣ የሚተገበርበት ሜዳው ትክክል ያልሆነ ስለሆነ። ስለዚህ institutional strength መኖር መቻል አለበት መጀመሪያ ከፖሊሲዎች ከስትራቴጂዎች።
የፍራንኮ ቫሉታ መብት ያላቸው አስመጪዎች ወደ ሀገር ውስጥ ለሚያስገቧቸው ምርቶች የውጭ ምንዛሬን በተመለከተ በብሔራዊ ባንክ የወጡና በንግድ ባንኮች የሚተገበሩ ጥብቅ መመሪያዎችን የማለፍ ግዴታ የለባቸውም። በኢትዮጵያ በህይወት የመኖር መብት አሳሳቢ ደረጃ ላይ መድረሱን ኢሰመኮ አስታወቀ። ኮሚሽኑ ይህንን ያስታወቀው በሶስተኛው ዓመታዊ የሰብአዊ መብት አያያዝ ሪፖርት ነው። አልፈሪድ ነስሮ ተጨማሪ አለው።
የትጥቅ ግጭት፣ የጸጥታ መደፍረስ ብሎም ሰላምና መረጋጋት አለመኖር በሲቪል ዜጎች ላይ እያደረሰ ያለው ቀውስ ከመቼውም ጊዜ በላይ አሳሳቢ ደረጃ ላይ ደርሷል ተብሏል። የኢትዮጵያ ሰብአዊ መብት ኮሚሽን ከሰኔ 2015 እስከ ሰኔ 2016 በሚሸፍነው ሶስተኛው የሰብአዊ መብቶች አያያዝን በሚዳስስ ሪፖርቱ ይህንኑ የንጹሐኑን ሰቆቃ አጽንኦት ሰጥቶበታል። ባለ 132 ገጽ ሪፖርቱ እንዳመለከተው በትጥቅ ግጭት ወቅት፣ በግጭት በቆዩ አካባቢዎች እንዲሁም ግጭት በሌለባቸው ወቅቶች ጭምር የሚፈጸሙ የሰላማዊ ሰዎች ግድያ መጨመሩን ያነሳል። በአማራ ክልል በመንግስት የጸጥታ ኃይሎችና ፋኖ ተብሎ በሚታወቁት የታጠቁ ኃይሎች መካከል የሚደረግ የትጥቅ ግጭት ሰላማዊ ሰዎችን፣ ሴቶች፣ አረጋውያን፣ አካል ጉዳተኞችና ሕፃናትን በእጅጉ እየጎዳ ይገኛል ተብሏል። በተኩስ ልውውጥ ወቅት የመለየት የተመጣጣኝነት መርሆችን ያልጠበቁ ድብደባዎች እነዚህኑ ንጹሐን በአሰቃቂ ሁኔታ መግደሉን ይገልጻል። ክልሉ በየኬላው በመንግስት የጸጥታ አካላት እንዲሁም በፋኖ ታጣቂ ኃይሎች አስገዳጅ ፍተሻ እንደሚደረግ፣ በመንገድ ላይ ድንገተኛ የተኩስ ልውውጥ ሊያጋጥም እንደሚችልና በዚህም መነሻ አስገዳጅ ሁኔታ ከሌለ የየብስ ትራንስፖርትን የሚጠቀም አለመኖሩ ተያይዟል። በሁሉም ክልሎች ለማለት በሚያስችል ሁኔታም የዘፈቀደ እስር፣ የጅምላ እስር፣ የፍርድ ቤት ውሳኔዎችን ባለማክበር ሰዎችን ይዞ መቆየትና መሰል የሰብአዊ መብት ጥሰቶች እየተስተዋሉ እንደሚገኝ ተመላክቷል። የሥራ ጊዜያቸውን አጠናቀው የተሰናበቱት የኮሚሽኑ ዋና ዳይሬክተር ዶክተር ዳንኤል በቀለ በተገኙበት ለሚዲያ ይፋ የቀረበው ሪፖርቱ ለሕዝብ ተወካዮች ምክር ቤት ስብሰባ እንዲቀርብ ይጠበቅ የነበረ ቢሆንም ፓርላማው የተከማቹ ጉዳዮች ስለነበሩበት መቅረብ አለመቻሉ ተጠቁሟል። ይመለከታቸዋል ለተባሉ አካላት ግን ሪፖርቱ በጽሑፍ መቅረቡም ተነግሯል።
የዘንድሮው የአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ ተመራቂዎች ቁጥር ለእጥፍ በተቃረበ መጠን መቀነሱ ተገለጸ። የመጀመሪያ ዲግሪ ተመራቂዎች ቁጥር በዘንድሮው ዓመት የሁለተኛ ዲግሪያቸውን ከወሰዱ ተማሪዎች ቁጥርም ያነሰ መሆኑ ተመላክቷል። ጽዮን ላይኩን በጉዳዩ ላይ ዝርዝር ዘገባ አዘጋጅታለች።
ባሳለፍነው ቅዳሜ አንጋፋው የአዲስ አበባ ዩኒቨርሲቲ ለ74ኛ ጊዜ በመጀመሪያ ዲግሪ፣ በሁለተኛ ዲግሪና በፒኤችዲ ትምህርታቸውን ሲከታተሉ የነበሩ በአጠቃላይ 5911 ተማሪዎቹን በይፋ አስመርቋል። ዩኒቨርሲቲው በፒኤችዲ ወይንም በሶስተኛ ዲግሪ መርሃ ግብር ባለፉት 73 ዓመታት ከነበረው ይበልጥ ቁጥር የያዘ የሶስተኛ ዲግሪ ተመራቂ ቁጥር ያስመረቀ መሆኑን የገለጸ ሲሆን፣ ይህም ተቋሙ የምርምር ተቋም ለመሆን የጀመረውን ጉዞ ማሳያ ነው ሲሉ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ገልጸዋል። ይሁንና ዩኒቨርሲቲው በዘንድሮ ዓመት ያስመረቃቸው ተማሪዎች ቁጥር እንደ አጠቃላይ ባሳለፍነው ዓመት ካስመረቃቸው ተማሪዎች ቁጥር ያነሰ የተማሪዎች ብዛት ያለው ሲሆን፣ በዋናነትም የመጀመሪያ ዲግሪ ተማሪዎች ባለፈው ዓመት ከነበረው የ5121 የተመራቂዎች ብዛት በዘንድሮ ዓመት ወደ 2737 ማሽቆልቆሉ ተመላክቷል። አንዳንዶች የመጀመሪያ ዲግሪ ተመራቂዎች ቁጥር የቀነሰው ከመውጫ ፈተና ጋር በተገናኘ ነው ወይ በሚል ሀሳብ ያነሳሉ። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋም በምረቃ ስነ ስርዓቱ ላይ የምትወዱት exit exam በሚል የተናገሩት ንግግር ግርምትን ጭሯል።
ሁላችሁም በተማራችሁት የትምህርት መስክ የዩኒቨርሲቲ መውጫ ፈተና የወሰዳችሁና ያለፋችሁ በመሆኑ ቢያንስ የምትወዱት የመውጫ ፈተና ማለት ነበረብኝ ነው።
ቢያንስ የተማራችሁትን የትምህርት ዘርፍ በመጠኑም ቢሆን በደንብ ታውቁታላችሁ ማለት ይቻላል።
የዚህ የመጀመሪያ ዲግሪ ተመራቂዎች ቁጥር ማሽቆልቆል ምክንያት ከመውጫ ፈተና ጋር በተገናኘ ነው ወይ ብለን የአዲስ አበባ ዩኒቨርሲቲ ስትራቴጂክ ኮሚኒኬሽንና ዓለም አቀፋዊነት በምክትል ፕሬዚዳንት ማዕረግ ጽህፈት ቤት ኃላፊን ዶክተር ሳምሶን መኮንንን ያነጋገርን ሲሆን፣ ዩኒቨርሲቲው በአሁኑ ወቅት በዋናነት ትኩረት ሰጥቶ እየሰራ ያለው በሁለተኛና ሶስተኛ ዲግሪ መርሃ ግብር ላይ በመሆኑ እንደሆነ ኃላፊው ገልጸዋል።
የምርምር ዩኒቨርሲቲ ሆኖ ነው አዲስ አበባ ዩኒቨርሲቲ ስራ እየሰራ የነበረው። ያ ማለት ምን ማለት ነው? የምርምር ተቋም ስንል የማስተርስ እና የ PhD ዲግሪን የሚያስተምር ማለት ነው predominantly። ስለዚህ እያንዳንዱ focus የ PhD ላይ፣ የማስተርስ ላይ ተማሪዎች ላይ በከፍተኛ ደረጃ ማስተማር ነው። ያ ምክንያቱ ደግሞ በቁጥር ደረጃ insignificant ነው። ኢትዮጵያ ውስጥ የ PhD holder ቁጥሩ ስንት ነው? ትንሽ ነው። የማስተርስም በዛ መጠን ማለት ነው። ስለዚህ ሌሎቹ ዩኒቨርሲቲዎች የመጀመሪያ ዲግሪ ላይ focus አድርጎ ሊሰሩ ይችላሉ። እኛ ደግሞ እነዚህ ፕሮግራሞች ላይ focus አድርገን ብንሰራ ጥሩ ነው የሚል national አቅጣጫም ነው። ያ ማለት ግን አናስተምርም ማለት አይደለም። Undergraduate የ undergraduate ን focus ኣችን undergraduate አይሆንም፣ የመጀመሪያ ዲግሪ አይሆንም ነው እንጂ አናስተምርም ማለት ነው።
ዩኒቨርሲቲው ራስ ገዝ ከመሆኑ ጋር በተያያዘስ በቀጣይ ዓመት የሚገቡ ተማሪዎችን በምን ቅድመ ሁኔታ እንደሚቀበሉ ለጠየቅናቸው ጥያቄም ኃላፊው ምላሽ ሰጥተዋል።
በራስ ገዝነቱ አንድ ትኩረት ሰጥተን የምንሰራው ነገር talent collection ነው የሚኖረን። አንደኛ ትምህርት ሚኒስቴር ፈትኖ ይልካል 12ኛ ክፍል ተማሪዎችን። ከዛ ደግሞ እኛ የራሳችንን ፈተና ይኖረናል። ፈትነን የዩኒቨርሲቲውን ፈተና ያለፈ ተማሪ ነው እዚህ አዲስ አበባ ዩኒቨርሲቲ የሚማረው ማለት ነው።
የአዲስ አበባ ዩኒቨርሲቲ ራስ ገዝነቱን ካወጀ በኋላ የመጀመሪያ ዙር ተመራቂዎቹን ማስመረቁም ተገልጿል።
ማሊ፣ ኒጀር እና ቡርኪና ፋሶ ከኢኮዋስ አባልነታቸው በቋሚነት በመውጣት በኮንፌዴሬሽን ለመዋሃድ ተስማሙ። ሶስቱ ሀገራት ኢኮዋስን የቀድሞ ቅኝ ገዣቸው የፈረንሳይ ጉዳይ ፈጻሚ በማለት ክፉኛ ሲወቅሱት እንደነበር የሚታወስ ነው። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Year for West Africa's regional bloc, ECOWAS. A number of coups have set off several crises, leading to suspensions and sanctions.
በዛሬው የውጭ ትንታኔ ዘገባችን ሶስቱ የምዕራብ አፍሪካ ሀገራት ስለመሰረቱት ጥምረትና ኢኮዋስ ስለገጠመው ፖለቲካዊ ቀውስ ልንነግራችሁ ወደናል። በቀጠናው አባል ሀገሮች ውስጥ የሚደጋገመውን ወታደራዊ መፈንቅለ መንግስት ለማስቆም ማዕቀብ መጣልን እንደ አማራጭ አድርጎ የወሰደው ኢኮዋስ የሚጥላቸው ማዕቀቦች ለህዝቡ ማህበራዊ ቀውስ አስከተሉ እንጂ በመፈንቅለ መንግስት አድራጊው መከላከያው ላይ ያመጣው ይህ ነው የሚባል ተጽዕኖ የለም። ከአባል ሀገሮቹ በኒጀር፣ በማሊና በቡርኪና ፋሶ የተደረጉ ወታደራዊ መፈንቅለ መንግስቶች ሰብአዊ ቀውስ ቢያስከትሉም ህዝባዊ ድጋፍ የተቸራቸው ነበሩ። ሆኖም የህገ መንግስትን መከበር አጥብቆ የሚደግፈው ኢኮዋስ በአገሮቹ ማዕቀብ መጣል ብቻም ሳይሆን ከአባልነትም አግዷቸው ከርሟል። ኢኮዋስ አገሮቹን ከአባልነት ማገዱ ግን መፍትሄ ሳይሆን ለቀጠናው ፖለቲካዊ ቀውስ ይዞ መጥቷል። ማሊ፣ ኒጀር እና ቡርኪና ፋሶ ከኢኮዋስ አባልነታቸው በቋሚነት በመውጣት ራሳቸውን Alliance of Sahel States የሳህል ሀገሮች ጥምረት ማቋቋማቸውን ያስታወቁ ሲሆን ይህም ለኢኮዋስ የፖለቲካም ሆነ የኢኮኖሚ ውድቀት ማሳያ ተደርጎ እየተወሰደ ይገኛል። የኒጀሩ መሪ ጀነራል አብዱራሂማን ቺያኔ፣ የማሊው ኮሎኔል አሲሚ ጎይታና የቡርኪና ፋሶ መሪ ካፒቴን ኢብራሂም ትራውሬ የመሰረቱት ጥምረት በውጭ ኃይል ቁጥጥር ስር በጭራሽ አይወድቅም ሲሉ አስታውቀዋል። የሶስቱ ሀገራት ወታደራዊ መሪዎች በኒጀር መዲና ኒያሜ በሰጡት ጋዜጣዊ መግለጫ ኮንፌዴሬሽን ማቋቋማቸው እንደ ባንክ ያሉ የጋራ ተቋማትን ዜጎቻቸው በጋራ እንዲጠቀሙ ያስችላል ብለዋል። ኒጀር፣ ማሊና ቡርኪና ፋሶ ጥምረቱን መመስረታቸው የሳህል ሀገራት ዜጎች በሀገራቱ መካከል በነጻነት እንዲዘዋወሩና መሰረታዊ አገልግሎቶችን ከተመሳሳይ ተቋማት ለማግኘት እንደሚያስችላቸውም አመልክተዋል። የኒጀሩ መሪ ከኢኮዋስ ይልቅ ከውጭ ኃይሎች ነጻ የሆነና በአፍሪካ እሴቶች ላይ የተመሰረተ ሰላምና አብሮነት ያለበት ህብረት መመስረት አስፈላጊ ሆኖ አግኝተነዋል ሲሉ የቡርኪና ፋሶ ወታደራዊ መሪ ካፒቴን ትራውሬ በበኩላቸው በኤክስ ገጻቸው ላይ ባሰፈሩት ጽሑፍ በሳህል ሀገራት ኮንፌዴሬሽን ስር በጋራ የእውነተኛ ነጻነታችንን መሰረት እንጥላለን ብለዋል። ካፒቴን ትራውሬ ይህች አህጉር በኢምፔሪያሊስቶች የሚደርስባት ስቃይ እንደቀጠለ ነው ሲሉም ተናግረዋል። የማሊው መሪ ኮሎኔል አሲሚ ጎይታም እንደዚሁ ስምምነቱ በአንዳችን ላይ የሚፈጸም ጥቃት በሁላችንም ላይ እንደተፈጸመ የሚያስቆጥር ነው የሚል ንግግር አድርገዋል።
They discussed security and defense, combating terrorism, economic, cultural and trade exchanges.
ሶስቱ ሀገራት በቅኝ ገዢዋ ፈረንሳይ ቁጥጥር ስር ይገኛሉ ካሉት የምዕራብ አፍሪካ ሀገራት የምጣኔ ሀብት ትብብር ማህበረሰብ ኢኮዋስ ከ6 ወራት በፊት መውጣታቸው ይታወሳል። የኒጀሩ መሪ በሰጡት ጋዜጣዊ መግለጫ ሶስቱ ሀገራት ኢኮዋስን መልሶ የመቀላቀል ፍላጎት ጨርሶ እንደሌላቸው ጠቁመዋል። ይህ በእንዲህ እንዳለ የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኢኮዋስ መሪዎች በናይጄሪያ መዲና አቡጃ ስብሰባ ማካሄዳቸውን ጀምረዋል። በመፈንቅለ መንግስት የየሀገራቸውን የመንግስት ስልጣን የጨበጡት የኒጀር፣ የቡርኪና ፋሶና የማሊ መሪዎች ከአልቃይዳና አይኤስአይኤል ጋር ግንኙነት ያላቸው የታጠቁ ቡድኖች እንቅስቃሴ ስጋት ውስጥ የሚገኙ ሲሆን፣ የሶስቱ ሀገራት መሪዎችም የጽንፈኛ ቡድኖችን እንቅስቃሴ ለመዋጋት እርዳታ ፍለጋ ፊታቸውን ወደ ሩሲያ ማዞራቸው ታውቋል።
ማሊ፣ ኒጀርና ቡርኪና ፋሶ በኮንፌዴሬሽን ለመዋሃድ መስማማታቸውን ተከትሎ የአፍሪካ ህብረት በጉዳዩ ላይ ምን አይነት አቋም ሊያራምድ ይችላል? ለተቀረው የአፍሪካ ክፍልስ የሚያስተላልፈው መልእክት ምንድን ነው? በሚለው ጉዳይ ላይ ባልደረቦቻችን የአብስራ ገዛኸኝና ዳንኤል መኮንን ቆይታ አድርገዋል።
ይሄ የኮንፌዴሬሽን ጉዳይን በትክክል በ document ደረጃ፣ በስምምነት ደረጃ ከተመለከትከው እንደ አውሮፓውያን አቆጣጠር በ1970 ይሄዳል። ወደ 50 ምናምን ዓመት ማለት ነው። 1970 ላይ ንግግሮች ነበሩ። ይሄ MOU ዎች ነበሩ፣ የመግባቢያ ስምምነቶች ነበሩ። ሰፊ ናቸው። ወደ እነሱ አንገባም። So ንግግሮቹ ከዛ ጊዜ ጀምሮ የመጡ ናቸው። ነገር ግን አሁን በሶስቱ ሀገራት ማሊ ከተጠቃች፣ ኒጀር ከተጠቃች፣ ወይም ደግሞ ቻድ ማን ነው ቡርኪና ፋሶ ከተጠቃች ሌሎቻችን ጣልቃ ገብተን እንተጋገዛለን የሚለው ልክ እንደ ኔቶ ንግግር የተጀመረውና መግባባት ላይ የደረሱት ሶስቱ ሀገራት September 2023 ላይ ነው፣ ባለፈው ዓመት ማለት ነው። ከዛ በኋላ አሁን formalized እያደረጉት እየቀየሩት ኮንፌዴሬሽን በሆነ ጉዳይ ላይ ዘርዝረውታል። ግብርና፣ ውሃ፣ regional integration እነዚህ እነዚህ ጉዳዮች ላይ እንሰራለን ብለዋል። ቅድም እንዳልኩ የገንዘብ ጉዳይን እንትን እንላለን ብለዋል፣ እንቀይራለን ብለዋል። ኢኮዋስ ገብቶታል። ኢኮዋስ ማለት የአፍሪካ ህብረት ወደ 8 የሚጠጉ regional organization ኖች አሉት። Economic integration ኑን ሊያፋጥኑት የሚችሉ ኢኮዋስ አንደኛው ነው። ጠንካራ ከሚባለው ከነዚህ RICS ብለን ከምንጠራቸው ጠንካራው አንዱ ነው፣ ኢኮዋስ ነው። ስለዚህ ኢኮዋስ እነዚህ ሶስቱ ሀገራት ከአባልነት እንደወጡ ንግግር እንጀምር። ለምሳሌ የሴኔጋሉን ፕሬዚደንት ወጣት ናቸው። እሳቸውም ለፈረንሳይ ትልቅ እንትን አላቸው፣ ተቃውሞ አላቸው እና እሳቸው ያሉት ምንድን ነው? በፍጥነት ከነዚህ ሀገራት ጋር ንግግር መጀመር አለብን የሚል ንግግር ጀምረዋል። የፈረንሳይ ለምዕራባውያን አፍሪካውያን ያላቸው ነገር ከተቀየረ ቆይቷል። ባለፈው ዓመት 2023 ላይ 2020 ከ20 ጀምሮ ወደዚህ ስትመጣ የፈረንሳይ የሩሲያን የአፍሪካ ለሩሲያ ልባቸውን እያሳሱ ለምዕራባውያን ጀርባ እየሰጡ ነበረ የሚል ነገር አለና እንደ ኢኮዋስና አሁን ቀጣዩን የምንመለከተው በኢኮዋስና AES ነው። እንግዲህ አሁኑ የሶስቱ ሀገራት ጥምረት ባጭሩ AES ብለው ነው የሰየሙትና በሁለቱ ሀገራት በሁለቱ ብሎኮች መካከል ሊኖር የሚችለው ግንኙነትን በቀጣይ የምንመለከተው ይሆናል። ምን አይነት ግንኙነት ይኖራቸዋል ማለት ለቃቸው አንዱን ትተህ አንዱ ጋር እንትን ማለት አትችልም። ይሄ ሳህል region ለምሳሌ እንደነ ናይጄሪያ እንደነ ካሜሮን ያሉ ሀገራት በቦኮ ሀራም እጅግ በጣም የተጎዱ ሀገራቶች ናቸው። ቦኮ ሀራምን ማጥፋት አቅቷቸዋል። Terrorism ትልቅ ችግራቸው ነው። ስለዚህ ያለ እነዚህ ሶስት ሀገራት terrorism ን መዋጋት አይችሉም። እነዚህ ሶስት ሀገራት ኮንፌዴሬሽኑን እንኳን ሲስማሙ ያሉት ምንድነው? ሰነዱ ላይ በዋነኝነት ሽብርተኝነትን እንዋጋለን። ስለዚህ አፍሪካ ህብረት ለዚህ ምን ምላሽ ይሰጣል? ቀጥሎ የምናየው ጉዳይ ነው። የኢኮዋስም በተመሳሳይ ነው። So አፍሪካ ህብረት ምን ሊል ይችላል? እነዚህ ሀገራት በመፈንቅለ መንግስት ወደ ስልጣን ስለመጡ ቻርተሩንም ስለሚጋፋ መውቀሱ አይቀርም። ነገር ግን እነዚህ ሀገራት ውስጥ ደግሞ እያደረጉት ያሉትን ነገሮች ስትመለከት በዋነኝነት ከዘመናዊ ቅኝ ግዛት ለመውጣት የሚደረግ ጥረት ነው። ስለዚህ አፍሪካ ህብረት በ principle ደረጃ መደገፍ አለበት። እንደውም ይሄ ነገር ወደ ሌሎች ሀገራት ሊስፋፋ ይገባል። ምስራቅ አፍሪካ እኮ አሁን ብዙ ጊዜ ኢትዮጵያ የምትለው ነገር አለ አይደለ? እንዲስፋፋ ይፈለጋል። ሌሎችም አካባቢዎች ላይ ማለት ነው። የአፍሪካ ነጻነት፣ የአፍሪካ የወደፊት ብሩህ የሆነውን ቀን የምታየው እንደዚህ ያሉ ነገሮችን ሲከሰቱ ነው። ነገር ግን ዝም ብለህ ተነስተህ ተመሳሳይ ጥቅም ስላለ፣ ተመሳሳይ ፍላጎት ስላለ፣ ማለት እቺ ሶስቱም የ military እንትን ናቸው። ተመሳሳይ challenge ብቻ ስላለብህ ሳይሆን ብዙ ስራ ያስፈልገዋል።
አዎ፣ እንግዲህ እንዳልከው ነው፣ በርካታ ስራዎችን ይጠይቃል። ምናልባት እንደ ልምድም ከዚህ ቀደም በምስራቅ አፍሪካ አካባቢም መሰል አይነት ነገሮችን ለመጀመር ንግግሮች ተጀምረው ነበረ። ምናልባት በዚህ ጎራም እየተፈጠረ ያለው ነገር የአንድ ሰሞን ሆይ ሆይታ ነው ወይ ይቀጥላል አይቀጥልም የሚለው እያነጋገረ የሚቀጥል ነው። ቀጣይ ነገሮች ሲኖሩ ደግሞ ዳግም ለውይይት እንቀመጣለን። ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ ያብስራ።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። መንግስት የኑሮ ውድነትን ለማረጋጋት የወሰደው እርምጃ ህዝብ ያልተጠቀመበት ራሱም የከሰረበት ሆኗል ተባለ። ከቆይታ በኋላ ብሪክስ ራሱን የቻለ የፋይናንስ ስርዓት ሊጀምር መሆኑን ሩሲያ አስታውቃለች። ይጠብቁን። ዳሽን ባንክ በእንጦጦ ተራራ የችግኝ ተከላ መርሃ ግብር አከናወነ። ዘላቂ የአካባቢ ጥበቃና ማህበራዊ ጉዳዮች ላይ ራሱን የቻለ ፖሊሲ በመንደፍና መምሪያ በማቋቋም እየሰራ እንደሚገኝ የገለጸው ባንኩ ሰኔ 29 ቀን 2016 ዓ.ም ከኢትዮጵያ ቅርስ ባላደራ ማህበር ጋር በመተባበር በእንጦጦ ተራራ ላይ የችግኝ ተከላ መርሃ ግብር አከናውኗል። በዚህ መርሃ ግብር ላይ ከዋና መስሪያ ቤቱ ቀጠና ጽሕፈት ቤቶችና ቅርንጫፍ የተውጣጡ የባንኩ ከፍተኛ የስራ ኃላፊዎችና ሰራተኞች ተገኝተውበታል። የዳሽን ባንክ ዋና ስራ አስፈጻሚ አቶ አስፋው አለሙ የችግኝ ተከላ መርሃ ግብሩን መልእክት በሚመለከት ማብራሪያ ሰጥተዋል።
መልእክቱ ምንድን ነው? እንደ እኛ አይነት ትልልቅ corporate ተቋማት መልሰን ለህብረተሰቡ የመስጠትን ሁኔታ መልእክት ያስተላልፋል ብለን እናስባለን። ህብረተሰብ ነበር ስንል የነበረው፣ አሁን ግን ለከባቢያዊ ሁኔታም ሁሉ መጨነቅ፣ ምክንያቱም ዛሬ ስለ አየር ብክለት በብዙ ቦታዎች ላይ እንሰማለን። ምን እያስከተለ እንደሆነ really እያየነው እየተመለከትነው ነው ያለነው ማለት ነው። ስለዚህ መልእክቱ ምንድን ነው? የምንኖረው ከህብረተሰብ ጋር ነው። የምንሰራው ደግሞ ከባቢያዊ ሁኔታ ውስጥ ነው። ስለዚህ ህብረተሰቡም ሆነ ከባቢያዊ ሁኔታ ደግሞ መልካም ሲሆን፣ ጤነኛ ሲሆን ተቋማት እያበብን እንሄዳለን ማለት ነው።
በተጨማሪም ባንኩ ለ5 ዓመታት ያክል ሲያከናውነው የቆየውን የችግኝ ተከላ እንቅስቃሴ አጠናክሮ እንደሚቀጥል ገልጸዋል።
አንድ event ቢሆንም በዚህ የሚቆም አይደለም። ከዚህ በኋላ ደግሞ ዳሽን ራሱ ከሚመለከታቸው ጋር ስፖንሰር ማድረግ ያለበትን እያደረገ እንክብካቤም እያደረግን ነው እየተከታተልን ያለ ነው እና ብዙዎቹ ያለፉት ዓመታት ጸድቀው ስናይ በጣም ደስ ይለናል። ዛሬ ደግሞ የተተከሉት ደግሞ ጸድቀው እናያለን ብለን እናስባለን። ወደ 8 አይነት አገር በቀል ችግኞችን ዛሬ ተክለናል። ሁሉም ደግሞ አገር በቀል መሆናቸው ደግሞ ለከባቢያዊ ሁኔታ የሚሰጠው አዎንታዊ የሆነ ተጽዕኖ እንዳለው ስለምንረዳ ነው።
ዳሽን ባንክ በአካባቢ ጥበቃ ዘርፍ እያከናወነ ያለው ተግባር የእንጦጦ ተራራን ስነ ምህዳር ለማስቀጠል የድርሻውን እያበረከተ መሆኑ ተገልጿል። ከመኖሪያ አካባቢያቸው የተፈናቀሉ ዜጎች ቁጥር 4.5 ሚሊዮን ይገመታል ተባለ። በአገሪቱ የተከሰቱ ግጭቶችም ዋነኞቹ የተፈናቃዮች ምክንያት መሆናቸው ተገልጿል። የዮርዳኖስ አበበ ተጨማሪ አላት።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ያወጣው ሪፖርት በኢትዮጵያ ከመኖሪያ አካባቢያቸው የተፈናቀሉ ዜጎች ቁጥር 4.5 ሚሊዮን እንደሚገመት ይገልጻል። አብዛኞቹ ተፈናቃዮችም የሚገኙት በሶስት ክልሎች ውስጥ ማለትም በሶማሊያ፣ በኦሮሚያና በትግራይ ክልል እንደሆነ ተነግሯል። ተፈናቃዮች ቀያቸውን ጥለው እንዲሰደዱ ካስገደዷቸው ምክንያቶች መካከል በሀገሪቱ የተከሰቱ ግጭቶችና አለመረጋጋቶች ቀዳሚዎቹ መሆናቸውን ቢሮ አመላክቷል። በተጨማሪም ቀያቸውን ጥለው ከተፈናቀሉ የሀገሪቷ ዜጎች ውስጥ 56% የሚሆኑት ቤታቸውን ጥለው ከወጡ 3 ዓመታትን ስለማስቆጠራቸው የገለጸው ቢሮ ከእነዚህም ውስጥ 23% የሚሆኑት ደግሞ ከ2 እስከ 4 ዓመት እንደሆናቸው ጠቁሟል። በአንጻራዊነት ከቀያቸው ከተፈናቀሉ ዜጎች መካከል 11% የሚሆኑት እንዲሁ 5 እና ከዚያ በላይ ዓመታትን ማስቆጠራቸውን አክሏል። ቢሮ ባወጣው ሪፖርት መሰረት ከጥር 2016 ዓ.ም ወዲህ 3.3 ሚሊዮን የሚሆኑ ተፈናቃዮች ወደ መኖሪያቸው እንዲመለሱ ቢደረግም በአገሪቱ የተለያዩ ክልሎች ቀያቸውን ጥለው የሚፈናቀሉ ሰዎች ቁጥር እየጨመረ መጥቷል።
ለዚህም ሲባል ቢሮ ለበርካታ ዓመታት ከቀያቸው ተፈናቅለው የቆዩ ዜጎችን የተወሰነ ድጋፍ ተደርጎላቸው እንዲመለሱ ወይንም ደግሞ አሁን ተጠልለውባቸው በሚገኙባቸው አካባቢዎች ካሉ የህብረተሰብ ክፍሎች ጋር ኑሮ መስርተው እንዲኖሩ ማድረግ የተሻለ አማራጭ ነው ሲል የመፍትሄ ሀሳብ አቅርቧል። አሊያም ደግሞ ወደ ሌላ አካባቢ እንዲዘዋወሩ ማድረግ ሌላኛው አማራጭ መሆኑን በመግለጽ መፍትሄ ብሎ ያስቀመጣቸው አማራጮች ቢሮ ያካሄደውን ጥናት ዋቢ በማድረግ እንደሆነ አመላክቷል።
አሁን ደግሞ የፕሮግራም መልእክት ተከታትለን እንመለስ።
አይ አይ አይ፣ ኧረ ብዙ ነው።
አሁን እንደዚህ ስትለኝ ግን ልጁ መሰልኩ እንዴ? እኔ እኮ ሌላ ጠያቂ ነኝ።
ሆዱን ሲመታ ቂንጫ አስመለሰው። ከዛ ቦርሳዬን አውልቄ ሰጠኋት ለእሱ።
ሰራል ባይሆን ነበር የሚገርመኝ።
ደብዳቤ ይጽፋልኝ ምን አለ አሁን ቢሆን
ባረገው ባረገው።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ዘጠናዎቹ የተሰኘው የዘጠናዎቹን ትውልድ ትውስታና ገጠመኝ የሚያወሳ ፕሮግራማችን ሲሆን ሙሉ መሰናዶውን በአርቲስት ቲቪ ወርልድ የዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን አለፍን። አሃዱ ባንክ ከኪሳራ ወጥቶ ከታክስ በፊት 175 ሚሊዮን ብር ማትረፉን አስታወቀ። በ2015 ዓ.ም ከ200 ሺህ የማይበልጡ ደንበኞች የነበሩት ባንኩ በአሁኑ ወቅት ከ700 ሺህ በላይ ደንበኞች ማፍራቱም ተገልጿል። የቢዝነስና የኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
አሃዱ ባንክ በተጠናቀቀው የ2015 ሂሳብ ዓመት የ267.7 ሚሊዮን ብር ኪሳራ ጽፎ የነበረ ሲሆን ዘንድሮ ከኪሳራ ወጥቶ ከታክስ በፊት 175 ሚሊዮን ብር ማትረፍ መቻሉን አስታውቋል። ባንኩ የ2016 የሂሳብ ዓመት አፈጻጸሙን በተመለከተ ይፋ ባደረገው ተጨማሪ መረጃ በሂሳብ ዓመቱ መጨረሻ ላይ የተከፈለ ካፒታሉን 1.03 ቢሊዮን ብር ማድረሱን አስታውቋል። ባንኩ በቀዳሚው የ2015 የሂሳብ ዓመት የነበረው የተከፈለ የካፒታል መጠን 672.6 ሚሊዮን ብር ነበር። የባንኩ ዋና ስራ አስፈጻሚ አቶ ሰፊ አለም ሊበን ባንኩ አሁን የደረሰበትን የካፒታል አቅም የባንኩን የፋይናንስ አቅም የሚያጎለብትና ባንኩን ለቀጣይ ማስፋፊያዎችና ኢንቨስትመንቶች መልካም ዕድልን የሚፈጥር ነው በማለት ገልጸዋል። አሁን ያሳየው አፈጻጸምን ያመላከተው የባንኩ መረጃ አገልግሎቱን በመላው ሀገሪቱ ለማዳረስ በነደፈው እቅድ መሰረት የቅርንጫፎቹን ብዛት 104 በማድረስ ከ700 ሺህ በላይ ደንበኞችን ማፍራት ስለመቻሉም ጠቅሰዋል። በቀዳሚው ዓመት የባንኩ ደንበኞች ቁጥር 201 ሺህ የነበረ ሲሆን በዓመት ውስጥ ወደ 500 ሺህ ደንበኞች ማፍራቱን ገልጸዋል። ባንኩ በቀዳሚው ዓመት መጨረሻ ላይ የነበረውን የጠቅላላ ሀብት መጠን በ2016 ዓመት መጨረሻ 6.3 ቢሊዮን ብር ማድረሱን መቻሉንም ገልጸዋል። አቶ ሰፊ ዓለም ሊበን እንደገለጹት አሃዱ ባንክ አቅዶ የተነሳበትን ብዙዎችን የሚያካትት የፋይናንስ ተጠቃሚነትና ጠንካራ ቤተሰባዊነት በትብብር መስራት እንዲሁም ዘመኑ የደረሰበትን የዲጂታል ቴክኖሎጂ ተግባራዊ በማድረግ በደንበኞቹ ዘንድ እምነትንና ላቅ ያለ ተቀባይነትን በማግኘታችን ከ4.6 ቢሊዮን ብር በላይ ተቀማጭ መሰብሰብ ችለናል ብለዋል። አያይዘውም በተጠናቀቀው የሂሳብ ዓመት በአስቸጋሪ የቢዝነስ አውድ ውስጥ ብናልፍም ልዩ ልዩ የፋይናንስ አገልግሎቶችን በማቅረብ ላይ ባለ የደንበኛ አያያዝና አገልግሎት አሰጣጥ ይህንን ውጤት ሊያስመዘግብ መቻላቸውንም ጠቅሰዋል። አሃዱ ባንክ በቀጣይ ዓመት ተልዕኮውና ራዕዩን ለማሳካት የ5 ዓመት ስትራቴጂክ እቅድ አዘጋጅቶ በቢዝነስ ማስፋፋት፣ የሰው ሀብት ልማት፣ ቀልጣፋ አሰራርና ቴክኖሎጂ፣ ደንበኛ ተኮር አገልግሎት እንዲሁም ተቋማዊ አስተዳደራዊና ማህበራዊ ተጠቃሚነትን ላይ ያተኮረ የቢዝነስ ሞዴል መተግበር የጀመረ እንደሆነም ባንኩ ገልጿል። ዘመኑ የደረሰበትን የኢንፎርሜሽን ቴክኖሎጂ በመጠቀምና ዲጂታል አማራጮችን በመተግበር የሀገሪቱ የኢኮኖሚ እድገት ላይ የበኩሉን አስተዋጽኦ እየተወጣ እንደሚቀጥል ዋና ስራ አስፈጻሚው አክለዋል። አሃዱ ባንክ በአሁኑ ወቅት 104 በደረሱ ቅርንጫፎቹ ከ865 በላይ ሰራተኞች አሉት።
ሆራ ትሬዲንግ እና ሸገር ማይክሮ ፋይናንስ የኤሌክትሪክ ተሽከርካሪዎችን በብድር ሊያቀርቡ ነው። ሆራ ትሬዲንግ ከሸገር ማይክሮ ፋይናንስ ጋር በመሆን የተለያዩ የኤሌክትሪክ ተሽከርካሪ ሞዴሎችን በብድር ለማቅረብ ስምምነት አድርገዋል። ስምምነቱ ከ40 እስከ 50% ቅድሚያ ክፍያ በመፈጸም ደንበኞች የኤሌክትሪክ ተሽከርካሪዎች እንዲያገኙ የሚያስችል መሆኑ ተገልጿል። የሆራ ኩባንያ ባለቤትና መስራች አቶ አደም ከድር በሌሎች ሀገራት የተለመደውን በብድር ንብረት የማፍራት ልምድ በሀገራችን በማምጣት ዜጎች እንዲጠቀሙ ጥረት እንደሚያደርጉ ገልጸዋል። ሆራ ትሬዲንግ 30 ሺህ ዩኒት የባጃጅ ባለሶስት ጎማና 4000 ዩኒት ባለ አራት ጎማ ተሽከርካሪዎችና መኪኖች ለሀገር ውስጥ ገበያ የመገጣጠም አቅም እንዳለው ተገልጿል። ሆራ ትሬዲንግ ከሸገር ማይክሮ ፋይናንስ ጋር በመተባበር ቢዋይንግ ጨምሮ የኤሌክትሪክ መኪና አስመጥቶ በተመጣጣኝ ዋጋ ለገበያ እያቀረበ ይገኛል። በዚህም የኤሌክትሪክ ተሽከርካሪዎች በብድር ለመግዛት የቀረቡ የተለያዩ የቁጠባ አማራጮች ያሉት መሆኑ ተገልጿል። ብሪክስ ራሱን የቻለ የፋይናንስ ስርዓት ሊጀምር መሆኑን ሩሲያ አስታወቀች። የብሪክስ የኢኮኖሚ ቡድን ሀገራት ከሶስተኛ ወገን የበላይነት ነፃ የሆነ የ financial ስርዓት ለመጀመር እየሰሩ መሆኑን በቻይና የሩሲያ አምባሳደር ኢጎር ሞርጉሎቭ ገልጸዋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
በቻይና ቤጂንግ በተካሄደው 12ኛው የዓለም የሰላም ፎረም ላይ ሩሲያ ከብሪክስ ሀገራት ጋር በብሔራዊ ምንዛሬ የምታደርገው የንግድ ልውውጥ መጠን በየጊዜው እያደገ መሆኑ ተሰምቷል። በቻይና የሩሲያ አምባሳደር ኢጎር ሞርጉሎቭ እንዳሉት የብሪክስ የኢኮኖሚ ቡድን አገራት ከሶስተኛ ወገን የበላይነት ነጻ የሆነ የፋይናንስ ስርዓት ለመጀመር እየሰሩ ነው። ሩሲያ ከብሪክስ ሀገራት ጋር በብሔራዊ ምንዛሬ የምታደርገው የንግድ ልውውጥ መጠን በየጊዜው እያደገ መሆኑ በፎረሙ ላይ ተገልጿል። ሞርጉሎቭ የሩሲያ ቻይና የንግድ ልውውጥ 240 ቢሊዮን ዶላር እንደደረሰ በመግለጽ በዶላር ተጽዕኖ ውስጥ የነበረውን የንግድ እንቅስቃሴ ትተን ለእውነተኛ ነጻ የፋይናንስ ስርዓት ዘዴዎችን እያዘጋጀን ነው ብለዋል። አዲስ ነጠላ ምንዛሬ ማስተዋወቅ ትንሽ ጊዜ የሚወስድ ቢሆንም በቅርቡ የተስፋፋው ቡድኑ ሩሲያ፣ ኢትዮጵያ፣ ብራዚል፣ ህንድ፣ ቻይና፣ ደቡብ አፍሪካ፣ ኢራንና ግብጽን ይዞ ወደዚህ አቅጣጫ እየተጓዘ መሆኑን ጠቅሰዋል። በ2022 ብዙ የአገሪቱ የፋይናንስ ተቋማት ከምዕራባዊው የፋይናንስ አውታረ መረብ ከተቋረጡ በኋላ ሩሲያ የራሷን የአገር ውስጥ የክፍያ ስርዓት አስተማማኝ አማራጭ እያስተዋወቀች ነው። የሩሲያ የፋይናንስ መልእክቶችን ማስተላለፊያ ስርዓት በሀገር ውስጥና በውጭ ባሉ ባንኮች መካከል የፋይናንስ መልእክቶችን ደህንነቱ በተጠበቀ መልኩ እንዲተላለፍ ያደርጋል። ሞስኮ የራሷን ብሔራዊ ገንዘብ በመጠቀም ከዓለም አቀፍ አጋሮች ጋር በመገበያየት ከስዊፍት ለመውጣት ጥረቶችን በማፋጠን ላይ ትገኛለች። ዶላርንና ዩሮን ለንግድ መቋቋሚያ ከመጠቀም የተሻገሩት የብሪክስ ቡድን አባላት እየጨመረ መሆኑም ተገልጿል።
የተከበራችሁ ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርቲስት ቴሌቪዥን ከ People to People ጋር በመተባበር ወደ እናንተ የሚያደርሰው ሐኪምዎን ይጠይቁ ፕሮግራማችን በቅርብ ቀን ይጀምራል። እስከዚያው ማንኛውም አይነት ጤና ነክ ጥያቄዎች በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ AD ን እያስቀደማችሁ ብትልኩልን በባለሙያዎች መልሱን ወደ እናንተ እናደርሳለን። የዕለቱ ዜናዎቻችን የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።